የኢትዮጵያውያን ህብረት ወደ እውነት የቀየረው ታላቁ የኢትዮጵያ ህዳሴ ግድብ ከወደ ጉባ ብስራቱ ሲሰማ አዲስ አበባም ፈክታለች። ኢትዮጵያውያኑ የህዳሴ ግድብ መጠናቀቅን ተከትሎ ደስታቸውን በተለያዩ አጋጣሚዎች እያሳዩም ይገኛሉ። የአዲስ አበባ ከተማ የወጣቶችና ስፖርት ቢሮ የህዳሴ ግድብን ስኬት ተከትሎ የጎዳና ላይ ትርኢቶችና ፌስቲቫልን አካሂዷል። ንቅናቄው በርካታ ወጣቶችና የስፖርት ቤተሰብ የተሳተፈበትም ነበር። ከኤኤምኤን ጋር ቆይታን ያደረጉ የመዲናዋ ወጣቶችም ታላቁ የኢትዮጵያ ህዳሴ ግድብ በሁሉም ኢትዮጵያውያን ትብብር እውን የሆነ፣ ለሁሉም ኢትዮጵያውያን የኩራት ምንጭ የሆነ ነውም ብለዋል።
ከልጅነታችን ጀምሮ በቲቪ እያየነው እየጓጓንለት የሚደርስ የማይመስል ነገር ነው። ግን finally ደርሶ እዚህ ላይ እንደዚህ ሆኖ በማየታችን በጣም ደስተኛ ነን። በግልም እንደ ክለብም እንደ ውሹ ስፖርት ክለብም በጣም ደስተኞች ነን።
ህጻናት፣ አዋቂ፣ ሴት፣ ወንድ ሳይል እንዳየኸው የስፖርቱ ማህበረሰብ እጅግ ደስ በሚል ሁኔታ እንቅስቃሴ እያደረገ ነው። ይህ ደግሞ የታላቁ ህዳሴ ዋነኛ ፍሬዎች ናቸው ማለት ነው። እነዚህ
ሁሉም ኢትዮጵያዊ ያዋጣው ነገር ነው ብዬ አስባለሁ እና ሁሉም ያወጣውን ገንዘብ ያወጣውን ነገር ፍሬውን የሚያይበት ነው ብዬ አስባለሁ። ለዛ በጣም ደስ የሚል
ታላቁ የኢትዮጵያ ህዳሴ ግድብ ፍጻሜ ለዘመኑ ትውልድ ትርጉሙ የላቀ መልእክቱም የረቀቀ ነው ያሉት ወጣቶቹ በህብረትና ትብብር ኢትዮጵያውያን ምንም ነገር ማሳካት የትኛውንም ፈተና መሻገር እንደሚችሉም የታየበት ነው ብለዋል።
አንድነታችንን ተምሬያለሁ። አንድ ከሆንን ደግሞ የማንንም ድጋፍ እንደማያስፈልገን፣ ለታላቅ ነገር መድረስ እንደምንችል እና የተለያዩ ነገሮችን ተምረናል። ይሄ ግን ትልቁ ትምህርት ነው። አንድ መሆን እንዳለብን፣ ጠንክረን መስራት እንዳለብን፣ ምንም ረጅም ቢሆን አንድ ነገር እንደሚያልቅ እንደሚሳካ ተምሬበታለሁ።
ሀገር እንደ ሀገር እንድትቀጥል ልማት ያስፈልጋል። ሀገር እንደ ሀገር እንዲቆም ትውልዱ መተባበር አለበት። ለቀጣይም ለአሁኑም ትብብር ወሳኝ ነገር ነው።
በህብረት ከቆምን ኢትዮጵያን ትልቅ ደረጃ ማድረስ የምንችልበት ሁኔታ ነው። በአፍሪካም ትልቁ ነገር ነው ይሄ እና በህብረት ካለን ብዙ ነገር ማድረግ እንደምንችል ነው።
የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ለታላቁ የኢትዮጵያ ህዳሴ ግድብ ስኬታማነት ኢትዮጵያውያኑ ከሊቅ እስከ ደቂቅ ርብርብ አድርገዋል ያሉም ሲሆን የአዲስ አበባ ከተማ ወጣቶችና የስፖርቱ ቤተሰብ ሚናና አስተዋጽኦም የጎላ እንደነበር አንስተዋል።
ሀገራችን ኢትዮጵያ ደግሞ የብሔር፣ የዘር፣ ሃይማኖት ሳይለያት በሉዓላዊነት ጉዳይ ላይ አንድ እንደሆንን፣ በሰላም ጉዳይ ላይ አንድ እንደሆንን፣ በተለይም ደግሞ አሁን የህዳሴ ግድባችንን ከጨረስን ክቡር ጠቅላይ ሚኒስትራችን ደግሞ ትልልቅ ፕሮጀክቶችን ደግሞ ለማሰራት በወቅቱ በንግግራቸው አስቀምጠዋል። ይሄ ለዚህ ደግሞ በጉልበቱ፣ በእውቀቱ፣ በገንዘቡ ወጣቱ፣ የስፖርት ቤተሰቡ፣ ህዝቡ የራሱን አበርክቶ የሚያበረክትበት ስለሆነ አጠቃላይ የሀገራችንን ብልጽግና ለማረጋገጥ እየሄድንበት ያለነውን የለውጥ ጎዳና ለማረጋገጥ የሚያስችሉ ንቅናቄዎች ናቸው።
አዲስ አበባ ከተማ ለወጣቶች ምቹ፣ ለስፖርት ቤተሰቡም ተመራጭ ከተማ እየሆነች ነው ያሉት የአዲስ አበባ ከተማ የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን የህዳሴ ግድብ መጠናቀቅን ተከትሎ በመዲናዋ የሚከበሩ ንቅናቄዎች፣ ስፖርት ትርኢቶችና ፌስቲቫሎችም ለቀጣይ ስኬት መነሳሳት የተፈጠረባቸውና መልእክትም የተላለፈባቸው ናቸው ብለዋል።
የወደፊት ሀገር ተረካቢ ትውልድ ህጻናቶች፣ ወጣቶች፣ የተተኪ ምርጥ ስፖርተኞች፣ በጣም ታዋቂ የሆኑ ሙዚቀኞች የሚፈጠሩባት፣ አርቲስቶች የሚፈጠሩባት፣ በርካታ በስፖርቱም በርካታ ተተኪ ምርጥ ስፖርተኞች የሚፈሩባት ከተማ ከመሆኗን ባሻገር የአፍሪካ መዲና፣ የሀገራችን ዋና ከተማ ተምሳሌት የምትሆን ስለሆነ ከዚህ አኳያ ይሄ ፌስቲቫል፣ ይሄ የህዳሴ ደስታ ሌላ ተጨማሪ ደስታና ተጨማሪ commitment የፈጠረ ከዚህ አኳያ የተደረገው ጥሩ ነው ብሎ መውሰድ ይቻላል። ሰፊ ንቅናቄ ተፈጥሮበታል ብሎ መውሰድ ይቻላል።
ህብረ ብሔራዊነት በውል በሚገለጥባት አዲስ አበባ ከተማ ወጣቶች በትብብር እውን የሆነውን የህዳሴ ግድብ መልእክቱ ግዙፍ ነው ያሉት አቶ በላይ ደጀን ህብረት፣ መተሳሰብና ትብብርን መሰል ነባር እሴቶች ለሀገራዊ ስኬቶች መነሻ እንደሚሆኑ በውሉ ይታየበት ለቀጣይም ውጤታማነት መስፈንጠሪያ የሚሆን ነው ብለዋል።
ወጣቱ በየትኛውም መንገድ የሀገሩን ልማት እንዲረጋገጥ መንግስት የያዘውን እቅድ እንዲሳካ በጉልበቱ ማገዝ አለበት፣ በእውቀቱ ማገዝ አለበት፣ በገንዘቡ አስተዋጽኦ ማበርከት አለበት። ሀሳብ የበላይነት የሚያምን ትውልድ መሆን አለበት። የልማቱ ዋና ባለቤት መሆን አለበት። በአጠቃላይ የወጣቱ ኢኮኖሚያዊ ተጠቃሚነት የሚረጋገጠው ልማት ሲኖር፣ ስራ ሲኖር፣ ሀገሪቷ እያደገች ስትሄድ፣ ትልልቅ ፋብሪካዎች፣ ትልልቅ ፕሮጀክቶች ሲሰሩ ነው።
የአዲስ አበባ ከተማ አስተዳደር የወጣቶችን እምቅ አቅም መጠቀም በሀገር ሁለንተናዊ እንቅስቃሴ ውስጥ ጉልህ አበርክቶ ይኖራቸው ዘንድ የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ በትኩረት እንደሚሰራም አቶ በላይ ደጀን ተናግረዋል።